በዛሬው ፕሮግራማችን የኤርትራው አምባሳደር ጠቅላይ ሚኒስትር አብይ አህመድን በተመለከተ ስለሰጡት አስተያየት፣
ብደቡብና እውን ኣብ ኢትዮጵያ
በደቡብ በኩል ኢትዮጵያ ውስጥ ሀገሪቱን በህልም ተመስርቶ ነው ለመምራት እየሞከረ ያለው። ኢትዮጵያን የምታክል ሀገር ህልም ላይ ተመስርቶ ለመምራት መሞከር ደግሞ ውጤቱ እያየነው እንዳለው ነው።
በቅርቡ የታገዱትን የሲቪል ማህበረሰብ ድርጅቶችን በተመለከተ ተቆጣጣሪው አካል ስለሰጠው መግለጫ፣
በአጭር ጊዜ ውስጥ የማጣራት ስራው ተጠናቆ የመጨረሻ ውሳኔ እንደሚወሰን ተስፋ አድርገን በዛው መንገድ ተግባብተን እየሰራን ነው ያለነው ማለት ነው።
እንዲሁም አጫጭር ዘገባዎች አሉን። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። በሶማሌላንድ የፌዴራል መንግስትና በክልላዊው ጁባላንድ መሪዎች መካከል ያለው ውጥረት እየተባባሰ መጥቷል። የሶማሊያ ማዕከላዊ መንግስት የጁባላንዱ ፕሬዝዳንት በቁጥጥር ስር እንዲውሉ የእስር ትዕዛዝ ያወጣ ሲሆን፣ በተመሳሳይ የጁባላንድ መንግስት የሶማሊያው ፕሬዝዳንት ላይ የእስር ማዘዣ አውጥተዋል። በዋና ከተማዋ ሞቃዲሾ የሚገኘው ባኒዳር ክልላዊ ፍርድ ቤት የጁባላንዱ ፕሬዝዳንት አህመድ ማዶቤን በሀገር ክህደት ከሷቸዋል። የጁባላንድ ከፍተኛ ፍርድ ቤት ደግሞ የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ህገ መንግስቱን በመጣስና አመፅ እንዲቀሰቀስ ምክንያት ሆኗል ሲል ክስ አቅርበዋል። በባኒዳር ክልላዊ ችሎት በአህመድ ማዶቤ ላይ የወጣው የእስር ማዘዣ ፍርድ ቤቱ የሶማሊያ ጠቅላይ አቃቢ ሕግ ያቀረበውን ክስና የይታሰሩ ጥያቄ ከተቀበለ በኋላ ነው። በእስር ትዕዛዙ መሰረት የሶማሊያ ብሔራዊ ፖሊስ አዛዥ የጁባላንዱን ፕሬዚዳንት አህመድ ሙሐመድ ኢስላም አሊያም በቅጽል ስማቸው አህመድ ማዶቤን በቁጥጥር ስር አውሎ ፍርድ ቤት እንዲያቀርብ ታዟል። የክስ መዛግብት እንደሚያሳዩት ማዶቤ በብሔራዊ አንድነት እንዲሁም በሶማሊያ ሉዓላዊነት ላይ ወንጀል ፈጽሟል የሚሉ ክሶች ቀርቦባቸዋል። ማዶቤ ከሀገር ክህደት በተጨማሪ ምስጢራዊ የሚባሉ መረጃዎችን ለሌሎች ሀገራት አሳልፎ በመስጠት ከሀገሪቱ ህገ መንግስትና ህግ ውጭ የሆነ ድርጊት ፈጽሟል ተብለው ተከሰዋል። ይህ በሶማሊያ ፌዴራል መንግስትና በጁባላንድ ራስ ገዝ አስተዳደር መሪዎች መካከል የተፈጠረው አለመግባባት ምክንያቱ በሀገሪቱ ተግባራዊ ሲደረግ የቆየው ክልላዊ የውክልና ምርጫን በማስቀረት ሀገራዊ ምርጫ እንዲካሄድ የፌዴራል መንግስት መወሰኑን ተከትሎ ነው። የጁባላንድ መሪዎች ግን ይህ ውሳኔ የሀገሪቱ ህገ መንግስት የሚጥስ ነው በማለት በተናጠል ክልላዊ ምርጫ ለማድረግ በመወሰን ከቀናት በፊት በተካሄደው ምርጫ አህመድ ማዶቤ ለሶስተኛ ጊዜ በመሪነት ተመርጠዋል። ይህንን የእስር ማዘዣ ተከትሎ የጁባላንድ ቴሌቪዥን ባወጣው መግለጫ የሶማሊያ ፌዴራል መንግስት ፕሬዚዳንት ሐሰን ሼክ ሞሐመድ በቁጥጥር ስር እንዲውሉ ማዘዣ ወጥቷል ከማለት ውጪ ያለው ነገር የለም። በአውሮፓውያኑ የዘመን ስሌት በ2012 የጁባላንድ ፕሬዚዳንት ሆነው የተመረጡት ማዶቤ ባለንበት ህዳር ወር ለሶስተኛ ጊዜ የክልሉ ፕሬዚዳንት ሆነው ተመርጠዋል። የሶማሊያ ማዕከላዊ መንግስት ግን ማዶቤ ለሶስተኛ ጊዜ የስልጣን ዘመን መመረጣቸው ህገ መንግስታዊ አይደለም ሲል ይሞግታል። በክልላዊው አስተዳደርና በሶማሊያ ፌዴራል መንግስት መካከል ያለው ውጥረት ተጋግሎ የፌዴራሉ ወታደሮች ራስ ካምቦኒ ወደ ተባለችው የኬንያ ድንበር ላይ በምትዋሰን ከተማ ላይ ሰፍረዋል። ማዕከላዊ መንግስቱ ጦሩን ማደራጀቱን የተመለከቱት የጁባላንድ ወታደሮችም ለሚፈጸመው የፌዴራል መንግስቱ ጥቃት ምላሽ ለመስጠት በተጠንቀቅ መቆማቸው ተሰምተዋል። የተባበሩት መንግስታት፣ የአፍሪካ ህብረትና የአውሮፓ ህብረት ጁባላንድና ማዕከላዊ መንግስቱ ከግጭት ተቆጥበው ውይይት በማድረግ ውጥረታቸውን እንዲያረግቡ ጥሪ አቅርበዋል። የሶማሊያ ዓለም አቀፍ አጋሮች ባለፈው ሳምንት በጋራ ባወጡት መግለጫ ጁባላንድ ራሷን ወዳገለለችበት ብሔራዊ የምክክር ጉባኤ በመመለስ በፌዴራል መንግስቱና በግዛቲቱ መካከል ያለው አለመግባባት እንዲፈታ ጥሪ አቅርበዋል። ይህ በእንዲህ እንዳለ በኢትዮጵያ ሶማሌ ክልል ውስጥ የሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ወይም ኦብነግ በጁባላንድ ያለው ውጥረት እጅግ እንዳሳሰበው ባወጣው መግለጫ አስታውቋል። ግንባሩ በተለይም ራስ ካያምቦኒ በተባለው አካባቢ የሶማሊያ ፌዴራል ኃይሎች መሰማራታቸውን ተከትሎ የጁባላንድ አስተዳደር ኃይሎችም መንቀሳቀሳቸውን በማንሳት ውጥረቱ መባባሱን ገልጿል። እየተባባሰ የመጣው መቃቃር የንጹሐንን ሕይወት አደጋ ላይ መጣል ብቻ ሳይሆን አፍራሽ ኃይሎች ሁኔታውን እንደምቹ አጋጣሚ በመውሰድ በቀጠናው ደህንነትና ልማት ላይ ተጽዕኖ ሊያደርሱ ይችላሉ ብለዋል። ኦብነግ በሶማሊያ ወገኖች መካከል ያለው ልዩነት በሰላማዊ መንገድ ይፈታል የሚል እምነት እንዳለው ገልጿል። በኤርትራና በኢትዮጵያ መካከል ያለው ግንኙነት እንደ ቀድሞ አለመሆኑን በደቡብ ሱዳን የኤርትራ አምባሳደር የሆኑት ዮሐንስ ተክለ ሚካኤል ተናገሩ። አጭር ዘገባ አለን።
አምባሳደሩ ይህን የተናገሩት ባልተለመደ ሁኔታ በብሪታንያ የኤርትራ ኤምባሲ ዩቲዩብ ቻነል ላይ በሰጡት ቃለ ምልልስ ነው። ቪዲዮ ይፋ ከተደረገ ከሰዓታት በኋላ እንዲነሳ መደረጉን ቢቢሲ ትግርኛ አረጋግጧል። ከ2 አስርት ዓመታት በላይ ተቋርጦ የነበረው የኤርትራና የኢትዮጵያ ግንኙነት ከጠቅላይ ሚኒስትር አብይ ወደ ስልጣን መምጣት በኋላ ተሻሽሎ የነበረ ሲሆን፣ የኤርትራ ወታደሮች ለ2 ዓመት በተካሄደው የትግራይ ጦርነት ውስጥ የኢትዮጵያ መንግስትን ደግፈው መዋጋታቸው ይታወሳል። ነገር ግን በኢትዮጵያ መንግስትና በህወሓት መካከል የፕሪቶሪያ ስምምነት ከተፈረመ በኋላ በይፋ የተባለ ነገር ባይኖርም የሁለቱ አገራት ግንኙነት ተቀዛቅዟል። ይህን በተመለከተ ከኢትዮጵያም ሆነ ከኤርትራ ባለስልጣናት በኩል የተሰጠ መግለጫ ባይኖርም የኢትዮጵያ አየር መንገድ በረራና የስልክ ግንኙነት መቋረጥ ግንኙነቱ ስለመሻከሩ ማሳያ መሆኑን በተደጋጋሚ ሲጠቀስ ቆይቷል። በደቡብ ሱዳን የኤርትራ አምባሳደር ዮሐንስ ተክለ ሚካኤል ኤርትራ ኤምባሲ ሚዲያ ከተሰኘ ዩቲዩብ ቻነል ጋር ባደረጉት ያልተለመደ ቃለ መጠይቅ አገራቸው ኤርትራ ከደቡብ ሱዳን ጋር ያላት ግንኙነት መልካም ደረጃ ላይ እንደሚገኝ በመግለጽ ከኢትዮጵያ ጋር ያለው ግንኙነት ግን እንደ ቀድሞው አይደለም ሲሉ ተናግረዋል። አምባሳደሩ በለንደን የሚገኘው የኤርትራ ኤምባሲ በሚያስተዳድረው ዩቲዩብ ቻነል ላይ በትግርኛ ቋንቋ በሰጡት ቃለ ምልልስ ላይ ለሁለቱ ሀገራት ግንኙነት መበላሸት ጠቅላይ ሚኒስትር አብይ አህመድን ተጠያቂ አድርገዋል።
ኢትዮጵያ ዘሎ ኩነታት እውን ክቆጻጸሮ ስለ ዘይከኣለ
ሁሉ ነገር ከቁጥጥሩ ውጭ እየሆነበት ስለሆነ ለዚያ ነው ቀጠናው ላይ ጫና እያሳደረ ያለው። እኛ ለኢትዮጵያ አንድነት ከድሮ ጀምሮ ተቆርቋሪ ነበርን። እኛን ግን ዋጋ እያስከፈሉን ነው ያሉት። ባለፉት 30 ዓመት የከፈልነው ዋጋ ደግሞ ቀላል አይደለም። በድንበርና በሌሎች ጉዳዮች በማሳበብ አካባቢውን ለማወክ መሞከር ሊያስከፍል የሚችለውን ዋጋ በተግባር አይተናል።
ከኽፍለካ ዝኽእል ዋጋ መቸም ብግብሪ ርኢና ኢና።
በቃለ ምልልሱ ላይ አምባሳደር ዮሐንስ ኢትዮጵያ በቀይ ባህር ላይ ሚና ሊኖራት ይገባል በሚል የያዙትን አጀንዳ በማንሳት የተቹ ሲሆን የማይጨበጥ ህልም በመያዝ አሁን ተመልሶ የኤርትራን ነጻነት አላስፈላጊ ወደሆነ ነገር ለማስገባት የሚያደርገው ጥረት ቀጠናው ላይ ጫና ፈጥሯል ብለዋል። አምባሳደሩ በተደጋጋሚ በአሁኑ ወቅት በአፍሪካ ቀንድ የተፈጠረውን ውጥረት በማንሳት ኢትዮጵያ በቀጠናው አለመረጋጋት እየፈጠረች ነው ሲሉም በይፋ ከሰዋል። በደቡብ ሱዳን የኤርትራ አምባሳደር በአፍሪካ ቀንድ ተፈጥሯል ለሚሉት ቀውስ በዋናነት ጠቅላይ ሚኒስትር አብይን ተጠያቂ ያደረጉ ሲሆን ጠቅላይ ሚኒስትሩ ቀጠናውን አውከውታል፣ አገሪቷን በህልም ለማስተዳደርም ነው የሚጥሩት ሲሉ የሰላ ትችት ሰንዝረዋል።
ብደቡብና እውን ኣብ ኢትዮጵያ
በደቡብ በኩል ኢትዮጵያ ውስጥ ሀገሪቱን በህልም ተመስርቶ ነው ለመምራት እየሞከረ ያለው። ኢትዮጵያን የምታክል ሀገር ህልም ላይ ተመስርቶ ለመምራት መሞከር ደግሞ ውጤቱ እያየነው እንዳለው ነው። በኤርትራና ኢትዮጵያ ህዝቦች መካከል ያለውን ግንኙነት ለማጥፋትም ነው እየሰራ ያለው።
ክቐትሎ እዩ ዝሰርሕ ዘሎ።
በደቡብ ሱዳን የኤርትራ አምባሳደር የሆኑት ዮሐንስ ተክለ ሚካኤል የሰጡት ቃለ ምልልስ በአሁኑ ጊዜ ከዩቲዩብ ቻናሉ ላይ የተነሳ ሲሆን ምክንያቱ አልተገለጸም። በቃለ ምልልሱ ላይ ስለተነሱት ጉዳዮች ከኤርትራ በኩል ማስተባበያም ሆነ ማብራሪያ ያልተሰጠ ሲሆን ከኢትዮጵያ በኩልም የተባለ ነገር የለም። ኢትዮጵያ የባህር ጠረፍ ለማግኘት ከሶማሊላንድ ጋር ስምምነት መድረሷን ተከትሎ ከሶማሊያ ጋር ውዝግብ ውስጥ ከገባች በኋላ የሶማሊያው ፕሬዝደንት በተደጋጋሚ ወደ ኤርትራ በመጓዝ ጉብኝት ያደረጉ ሲሆን ኤርትራ የሶማሊያን ሉዓላዊነት እንደምትደግፍ መግለጿ ይታወሳል። በተጨማሪም በህዳሴው ግድብ ምክንያት ከኢትዮጵያ ጋር እየተወዛገበች ያለችው ግብጽ ከኤርትራና ከሶማሊያ ጋር የጋራ ትብብር ስምምነት በቅርቡ አስመራ ውስጥ መፈረማቸው ኤርትራ ከኢትዮጵያ ጋር ችግር ውስጥ ከገቡት ሀገራት ጎን ለመሰለፍ መወሰኗን አመላካች እንደሆነ ቀጠናውን በቅርብ የሚከታተሉ የፖለቲካ አዋቂዎች የሚናገሩት ጉዳይ ነው።
አድማጮች፣ አጫጭር ዜናዎች። በኡጋንዳ ጎርፍ ባስከተለው የመሬት መንሸራተት ቢያንስ 15 ሰዎች መሞታቸው ሲረጋገጥ ከ113 በላይ ሰዎች የሚሆኑት ደግሞ ጠፍተዋል። ይህ አደጋ በምስራቃዊ ኡጋንዳ ከመዲናዋ በ280 ኪሎ ሜትር ርቀት ላይ በምትገኘውና ቡምቡሊ በተባለች አውራጃ ያጋጠመ ነው። አውስትራሊያ ከ16 ዓመት በታች ያሉ ታዳጊዎችና ሕጻናት ማህበራዊ ሚዲያ እንዳይጠቀሙ ልታገድ ነው። የአውስትራሊያ ሴኔት ከ16 ዓመት በታች ላሉ ሕጻናት ማስጠቀም እስከ 32 ሚሊዮን ዶላር የማህበራዊ መድረኮችን ሊያስቀጣ እንደሚችል ገልጸዋል። እስራኤልና ሄዝቦላ የተኩስ አቁም ስምምነት ላይ መድረሳቸውን ተከትሎ በሺዎች የሚቆጠሩ ሊባኖሳውያን ወደ የቤቶቻቸው እየተመለሱ ነው። የእስራኤል ጥቃትን በመፍራት ተፈናቀሉ ሰዎች ወደ ቤታቸው ሲመለሱ ጎዳናዎች በሰዎች ሲጨናነቁ ታይተዋል። ዜናዎቹ እነዚህ ነበሩ።
የሲቪል ማህበረሰብ ድርጅቶች ባለስልጣን ከሰሞኑ እገዳ በተላለፈባቸው ሶስት የሲቪል ማህበረሰብ ድርጅቶች ላይ በአጭር ጊዜ ውስጥ የመጨረሻ ውሳኔ እንደሚያስተላልፍ አስታወቀ። ከሲቪል ማህበረሰብ ድርጅቶች ጋር በተያያዘ በሚፈጠሩ አንዳንድ ክስተቶች ምክንያት የሲቪል ምህዳሩ ጠቧል ብሎ መደምደም ተገቢ አለመሆኑን የባለስልጣኑ ምክትል ዋና ዳይሬክተር አቶ ፋሲካው ሞላ ተናግረዋል። የሲቪል ማህበረሰብ ድርጅቶች ባለስልጣን ይህንን አስተያየት የሰጠው ዛሬ በሰጠው ጋዜጣዊ መግለጫ ላይ ነው። በኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የተጠራው ጋዜጣዊ መግለጫ ለአራተኛ ጊዜ የሚከበረውን የሲቪል ማህበረሰብ ድርጅቶች ሳምንት አከባበር የተመለከተ ነበር። ይሁንና ጋዜጠኞች ከሰሞኑ የታገዱ የሲቪል ማህበረሰብ ድርጅቶችን የተመለከቱ ጥያቄዎችን በመግለጫው ላይ ለተገኙ የባለስልጣኑ ምክትል ዋና ዳይሬክተርና የምክር ቤቱ አመራሮች አቅርበዋል። ባለስልጣን መስሪያ ቤቱ በህዳር ወር በቀናት ልዩነት ውስጥ እግዶች ያስተላለፈው የመብቶችና ዲሞክራሲያዊ እድገት ማዕከል ወይም ካርድ፣ የህግ ባለሙያዎች ለሰብአዊ መብቶች እንዲሁም ስብስብ ለሰብአዊ መብቶች በኢትዮጵያ በተባሉ ሶስት ድርጅቶች ላይ ነው። በሰብአዊ መብቶችና ዲሞክራሲያዊ መብቶች ላይ የሚሰሩት እነዚህ ድርጅቶች የታገዱት ከፖለቲካ ገለልተኛ ሆኖ መስራት ሲገባ ከዓላማው ውጪ በመንቀሳቀስ የሀገርና የህዝብ ጥቅምን የሚጎዳ ተግባር ላይ ተሰማርተዋል በሚል ምክንያት እንደሆነ ድርጅቶቹ ባወጧቸው መግለጫዎች ማስታወቃቸው ይታወሳል። ካርድና የህግ ባለሙያዎች ለሰብአዊ መብቶች በባለስልጣኑ የቀረበባቸውን ክስ ተቃውመዋል። ካርድና ስብስብ ለኢትዮጵያ መብቶች እግዱ ተገቢውን የህግ ሂደት አልተከተለም የሚል ወቀሳም አቅርበው ነበር። የሲቪል ማህበረሰብ ድርጅቶች ባለስልጣን ምክትል ዋና ዳይሬክተሩ አቶ ፋሲካው ግን ባለስልጣን መስሪያ ቤቱ በሚቆጣጠራቸው ድርጅቶች ላይ በሚደርስባቸው ግኝቶች መሰረት ግብረ መልስ እንደሚሰጥ ለጋዜጠኞች ተናግረዋል። የእነዚህም የሲቪል ማህበረሰብ ድርጅቶች ጉዳይ በቅርቡ እልባት እንደሚያገኝ ተናግረዋል።
ከባድ ጥፋት ነው ተብሎ እምነት ከተያዘበት ደግሞ ወደ ማገድ ደረጃ ሊደረስ ይችላል ማለት ነው። ይሄ አዋጃችን ላይ ያለ፣ ህጋችን ላይ ያለ አሰራር ነው። የታገደ ድርጅት ጥፋተኛ ነው የሚል ድምዳሜ እየተያዘ አይደለም። ቀሪ ማጣራቶች ይኖራሉ። ቀሪ ማጣራቶች ከተከናወኑ በኋላ የመጨረሻ ውሳኔ ይወሰናል። ድርጅቶቹ ላይ ረጅም ጊዜ እገዳ ቆይቶ ጉዳት የማይመለስ ጉዳት እንዳይደርስ በአጭር ጊዜ ውስጥ የማጣራት ስራው ተጠናቆ የመጨረሻ ውሳኔ እንደሚወሰን ተስፋ አድርገን በዛው መንገድ ተግባብተን እየሰራን ነው ያለነው ማለት ነው።
ምክትል ዳይሬክተሩ የሲቪል ማህበረሰብ ድርጅቶች ላይ የተላለፈው እገዳ ህጋዊ ሂደቱን ያልጠበቀ ነው የሚለውን ወቀሳ አጣጥለዋል። አቶ ፋሲካው ድርጅቶቹ ማስጠንቀቂያ ሳይሰጣቸው ለምን ታገዱ የሚል ጥያቄ ከጋዜጠኞች ቀርቦላቸው ነበር።
አዋጁን ማየት ይቻላል። አንቀጽ 77፣ አንቀጽ 78 እንዲሁም ደግሞ የወጡ መመሪያዎች አሉ። የሲቪል ማህበረሰብ ድርጅቶች ላይ የሚደረገው ክትትል ጥፋቱ ቀላል ከሆነ ማስጠንቀቂያ ሊሰጥ ይችላል። ጥፋቱ ደግሞ ከባድ ጥፋት ነው የሚል እምነት ከተያዘበት ማገድ ደረጃ ሊደረስ ይችላል። ምንም ማስጠንቀቂያ ሳይሰጣቸው ሊፈርሱ የመፍረስ ውሳኔም ሊወሰን ይችላል። የማፍረስ ውሳኔ የሚወስነው ቦርድ ነው። ባለስልጣን መስሪያ ቤቱ ድርጅቶችን የማፍረስ ስልጣን የለውም። እግዱም 3 ወር ድረስ ነው ማገድ የሚችለው። ለቦርድ ድርጅቶቹ ይፍረስ ብሎ፣ ይሄ የምነግርህ principle ነው፣ ህጉ ላይ ያለው ማለት ነው። ለቦርድ ያቀርባል፣ ቦርዱ ደግሞ ይወስናል። ስለዚህ ውሳኔዎች ደረጃ በደረጃ የሚሄዱ ነው የሚል የህግ መከራከሪያ የለም። ትክክል አይደለም እሱ። በቅርብ ጊዜ የዛሬ 3 ዓመት የታገዱ ድርጅቶች አሉ። በሰሜኑ ጦርነት በነበርንበት ወቅት ማለት ነው። ማስጠንቀቂያ አልተሰጣቸውም። አንዳንዶቹ ቀጥታ ነው የታገዱት። አሰራሩ ይፈቅዳል ማለት ነው። Most serious ነው ተብሎ ከታሰበ ሊታገድ ይችላል። በጣም ደግሞ የሚሆን አይደለም የሚል tangible የሆነ ማስረጃና ወንጀል ውስጥ የመግባት አይነት ነገር ከሆነ ደግሞ ማስጠንቀቂያ ሳይሰጠው ለቦርዱ ቀርቦ የፈረሰ አንድ ድርጅት አለ።
ተመራጩ ፕሬዚዳንት ዶናልድ ትራምፕ ያጯቸው በርካታ የካቢኔ አባላትና የዋይት ሀውስ ተሿሚዎች የቦምብ ጥቃት ማስፈራሪያ ደረሳቸው። ፌዴራል ወንጀል ምርመራ ቢሮ በርካታ የቦምብ ጥቃት ማስፈራሪያዎች መሰንዘራቸውን ገልጿል። ቢሮው እንደሚለው በርካታ ሐሰተኛ የስልክ ጥሪዎች የተደረጉት ፖሊስ ኢላማ ይሆናሉ ወደተባሉ ግለሰቦች መኖሪያ ቤት እንዲሄድ በሚል ነው። እጩ የመከላከያ፣ የቤቶች፣ የግብርና ሚኒስቴር ዛቻ ከደረሳቸው ሰዎች መካከል ሲሆኑ በተባበሩት መንግስታት የአሜሪካ ተወካይ ይሆናሉ የተባሉትም ግለሰብ እንዲሁ ኢላማ ሆነዋል። አዳዲሶቹ የትራምፕ የካቢኔ አባላት ማስፈራሪያ የደረሳቸው ማክሰኞ ምሽትና ረቡዕ መሆኑን ያስታወቀው ፖሊስ ምርመራውን መክፈቱን ገልጿል። አድማጮች፣ የዛሬውን አበቃን። መልካም ምሽት እንዲሆንላችሁ እንመኛለን።